ሰላም ነው አባ፣ እንዴት ነሽ? ስልኬ ተበላሽቶብኝ ነበር፣ ታይልኛለህ?
አረ እንዳያሳስብሽ brother፣ በትነን እናስተካክለዋለን። በቃ አያሳስብሽ። ምን ሆኖብህ ነው?
ምን እንደሆነ አላውቅም። ዝም ብሎ የአውሮፕላን ምልክት እያሳየኝ ነው። አውሮፕላን አለ ስልኬ ላይ።
ገፍተር አርጋት ያራድዬ ልጅ። በቃ እኔ እኮ እጄ ራሱ መድኃኒት ነው። Okay፣ እንትን ነው፣ airplane mode አብርተህ ነው። Directly በ indirect way ነው fix የምናደርገው። 25 ትከፍያለሽ፣ 25።
25? ምንድን ነው 25?
ያው 2500 ብር ነው። አንደኛ ነገር የዱባይ SIM card ነው፣ ገብቷል። የባንዳ ታስብለኛለህ፣ ገብቷል። የሀገር ውስጥ ቢሆን ይቀንስ ነበር።
እንዴ፣ 2500 ብር ለዚች በጣም ቀላል ነገር አይደል እንዴ?
ምን መሰለህ ወንድሜ፣ አሁን ስልክ ላይ ያለው አውሮፕላን ቦይንግ 337 ነው። ቦይንግ 337 ነው። ኤርባስ 6.5 ነው። አንድሮይድ GB 6.5 ነው። ለመጀመሪያ ጊዜ ዶክተር እመቤት ናት እያበረረች ይዛ የገባችው ይህን አውሮፕላን። ያ ነገር ልዩ ያደርገዋል እና አውሮፕላኑን ለማውረድ በጣም ብዙ ወጪ ይፈልጋል እና directly indirect በሆነ way ነው fix የምናደርገው። ገባ?
ባይሆን አስተያየት አድርግልኝ፣ ትንሽ አቀንስልኝም፣ ያው ደንበኛ ሆናለሁ።
ምን መሰለህ brother፣ አሁን የአውሮፕላን ምልክት ነው አይደል ያሳየህ። አሁን ዝም ካልከው ቀጣይ የባጃጅ፣ የቅጥቅጥ፣ የሃይገር፣ የ public bus ምልክቶችን በቅርቡ ስልክ ማየት አይቀርም። ለዛ ነው።
አያውቅም ብለህ ትደበርብኛለህ። ምንም ብሆን በወጥ ማማሰልና በ food engineering ዲግሪ አለኝ። እሺ።
እና እዚህ ምን ትሰራለህ? ለምን ሄደህ ቀይ ወጥ አትሰራም?
አምጣ ስልኩን።
ይግቡ።
የስራ ቅጥር ማስታወቂያ አይቼ ለመቀጠር ነው የመጣሁት።
እሺ፣ አረፍ በልና እናውራ። ብዙ አይነት ስራ ነው ያለው። በምንድን ነው የተመረቅከው?
ያው በሱፍ ነው።
ልብሱን ማን አለ? ኮርሱን ነው ያልኩት።
ያው እንደ ማንኛውም ኢትዮጵያዊ በ marketing ነው የተመረቅኩት።
እሺ፣ ልምድ አለ?
አይ የለኝም ጌታዬ።
ለማንኛውም ክፍት ቦታ አለ፣ መቀጠር ትችላለህ።
እሺ፣ ደሞዝ ስንት ነው?
ያው ለጊዜው 2000 ብር ነው። ከቆይታ በኋላ ይጨመራል።
በቃ እንደዛ ከሆነ ቆይቼ እመጣለሁ።
አቤ፣ ስለ ስራ የሰማኸው ነገር አለ እንዴ?
ምንም የለም። ምን ነው?
አዲስ ዜና ተለቋል፣ አልሰማህም?
ምን የሚል?
ከ5 ዓመት በኋላ ስራ አጥ ኢንጂነር ተማሪ አይኖርም ምናምን እያሉ ነው።
ኧረ እባክህ፣ ያ ሁሉ የ engineering ተመራቂ ምን ሊያደርጉት ነው?
እንጃ ብቻ አይኖርም እናጠፋለን ተብሏል። ሊረሽኑን ነው መሰለኝ።
አንተን አይደለ ሚስትህን በሳህን የፈነከትከው? አዎ ክቡር ፍርድ ቤት። እና በሰራኸው ነገር ተጸጸትክ? እንዴት አልጸጸትም ክቡር ፍርድ ቤት፣ ሳህኑ እኮ አዲስ ነበር።
እሺ፣ ዛሬ አባባል እጠይቃለሁ። ለምጠይቀው ጥያቄ ትክክለኛ መልስ የመለሰ ማርክ ይጨመርለታል።
እሺ teacher።
የትም ፍጪው
ግን ወፍጮ ቤት ይሁን።
ሰርገኛ መጣ።
ማን ጠራው?
የረጋ ወተት
ይጠጣል።
ድመት መንኩሳ
ገዳም ገባች።
የወጋ ቢረሳ
የተወጋ ሆስፒታል ይገባል።
አባይን ያላየ
ሄዶ ማየት ይችላል።
የነ ቶሎ ቶሎ ቤት
ይመስላል ሽንት ቤት።
ጅብ ከሄደ
ውሾች አመለጡ።
ሚዳቋ ዘላ ዘላ
ደከማት።
ተልባ ቢንጫጫ
ኑግ ደነገጠ።
አንተ መዥገር ና ወደዚህ።
አቤት teacher።
ጥያቄ ጠይቃለሁ። ለምጠይቅ ጥያቄ መልስህ ፈጣን መሆን አለበት።
እሺ teacher ጠይቀኝ።
12 ሲደመር 13 ስንት ነው?
ፈጣን።
እሺ፣ 10 ሲደመር 7 ስንት ነው?
ያው እሱም ፈጣን ነዋ።
ጭራሽ ትቀልዳለህ እንዴ?
አረ teacher፣ ያው መልስህ ፈጣን መሆን አለበት ስላልከኝ እኮ ነው። እንዴ የጠፋ ሰው ዛሬ እንዴት ተገኘ? ሰላም እንኳን ብለኸኝ አታውቅም እኮ።
ዛሬ መጣው፣ ችግር አለው እንዴ?
እሱማ ምንም ችግር የለውም፣ ግን ምን እግር ጣለ?
ዛሬ አንድ ውለታ ብቻ ዋልልኝ አቤ።
ምንድን ነው? ምችል ከሆነ ችግር የለውም።
ትችላለህ፣ ለዛሬ ብቻ።
እኮ ንገረኛ፣ ምንድን ነው?
ለዛሬ ብቻ አንተ ቤት ልደር።
ምነው የተፈጠረ ችግር አለ እንዴ ቤት?
አረ ፋዘርን አልቻልኩትም። የሚናገረው ነገር ከቤት ውጣልኝ አይተናነስም።
ምነው ምን ብሎክ ነው ደግሞ?
ጠዋት ድንጋይ ላይ ድዴን ሳሰጣ አይቶኝ እንዴት አደራችሁ ሁለት ስራ ፈቶች ብሎ አያልፍም መሰለ። እና ይሄ ከውጣልኝ ይተናነሳል?
ስማ አቤ፣ የእኔ አባት እኮ በእርሻው ላይ አፍሪካን የሚያክል ጥቅል ጎመን አምርቶ አንደኛ ወጣ። አንተስ ይገርምሃል እንዴ! የእኔ አባት እኮ በጋራጅ ውስጥ ዓለምን የሚያክል ብረት ድስት ሰርቶ ተሸለመ። ኧረ ሳክስ! አሁን እስቲ ዓለምን የሚያክል ብረት ድስት ምን ያደርግለታል? እንዴ እናንተ አባት የሰራውን ጥቅል ጎመን በምን ይቀቅላል? እሺ ተማሪዎች፣ ክንፍ ያለው ግን መብረር የማይችል እንስሳ ጥሩልኝ። ይኸው teacher፣ ይኸው teacher፣ እኔ ልመልስ። እሺ ከቤ መልስ፣ ምንድን ነው? ያው የሞተ ወፍ ነዋ teacher።
በቃ አንተ ልጅ ትዕዛዜን አልሰማም አልከኝ አይደል?
ምነው ጋሼ ምን አጠፋው?
ትላንት አታክልቶችን ውሃ አላጠጣህም አይደል?
ዝናብ እየዘነበ ነበር፣ በዛ ምክንያት እኮ ነው ጋሼ።
ቆይ አንተ ልጅ እንዴት ብነግርህ ነው የሚገባ? ለምንድን ነው ዣንጥላ ይዘህ ያላጠጣኸው?
አቤት፣ ምን ልታዘዝ? ቁርስ ነገር ምን አለ? ቁርስ የሚበላ ነው? አይ የምለብሰው ነው። እሺ ድንች ወጥ አለ፣ እንቁላል በፍርፍር አለ፣ በየአይነት አለ፣ ክትፎ አለ። ምን ላምጣሉት? እንቁላል በፍርፍር አምጣልኝ። እንቁላል ይኑረው ወይስ በባዶ? አይ ይቅር በቃ ወተት ብቻ አምጣልኝ። ወተት የላም ይሁን የግመል? የግመል። አሬ ምን አይነቱ ግመል ፊት ነው? ማናጀሩን ጥራልኝ። ይቅርታ በቃ እሺ፣ በሳህን ላምጣልህ ወይስ በሲኒ? ማናጀሩን ጥራልኝ አልኩ እኮ። ዋናውን ነው ወይስ ምክትሉን? ዋናውን ጥራልኝ። ወይ እሱ እንኳን የለም። እሺ ምክትሉን ጥራልኝ። ያው እሱም የለም። እንዴ እዚህ ምግብ ቤት ቆይ ሌላ አስተናጋጅ የለም እንዴ? ምንድነው እዚህ ቤት በስርዓት አታስተናግዱም? ምነው ደንበኛችን ምን ተፈጥሮ ነው? ምንድነው በስርዓት የሚያስተናግደኝ ሰው እኮ አጥቼ ነው። እሺ እኔ እታዘዛለሁ። ምን ላምጣሎት? እስቲ የሚጠጣ ነገር ምን አለ? ስፕራይታችን በጣም ቆንጆ ነው። እስቲ ሞክረው እሱን። እሺ አምጣልኝ። ከውጭ ይሁን ወይስ ከውስጥ? ከውጭ አርግልኝ። ከሀገር ውጭ ነው ወይስ ከግቢ ውስጥ? እንዴ እዚህ ቤት ምን የተፈጠረ ነው? እስቲ ቢያንስ ሻይ አምጣልኝ። እሺ ሻዩ ሻይ ቅጠል ይኑረው ወይስ በባዶ? አረ መውጫው ቤቱ ጋ ነው። እሺ ከቤ H2O ምንድን ነው? ይሄማ ቀላል ነው፣ ውሃ ነዋ። እሺ H2O ሲደመር H2O ሲደመር H2O ምንድን ነው? ያው ጎርፍ መሰለኝ። አስተናጋጅ ና ወደዚህ። አቤት ምን ልታዘዝ? እስቲ መጠጥ አምጣልኝ። ምን አይነት መጠጥ ይሁንልዎት? ምን ምን አለ? ዋሊያና አንበሳ አሉ። ምን ፓርክ ውስጥ ነው እንዴ የገባሁት? እኔ እኮ መጠጥ ቤት የገባው መስሎኝ ነው።